ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ መጋቢት 9 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። ህወሓት ለከባድ ጥቃት ራሱን እያዘጋጀ መሆኑን ተሰምቷል። ህወሓት ለማጥቃት ያወጣው አራት አይነት ስልትም ሾልኮ ወጥቶበታል። ከመሃል ሀገር እስከ ሀገር ውጭ የታቀደው ጥቃት ሙሉ መረጃ በዜናችን ተካቷል፣ ትሰሙታላችሁ። በዛሬው ዕለት መንግስት ብዙዎችን ያነጋገረ ውሳኔን በኢትዮ ቴሌኮም ላይ አሰምቷል። ምን አይነት ውሳኔን አሰማ፣ እነማን ላይ ያነጣጠረን የሚለውንም ዝርዝር መረጃ ይዘነዋል። የአዲስ አበባ ልጅ የገፋው የፖሊስ አባላት ምልመላ ከባድ ተቃውሞ ገጥሞታል። አዲስ አበባን ለመጠበቅም የፖሊስ አባል ከክልል እመርጣለሁ ያለው የአዲስ አበባ ፖሊስ ኮሚሽን ከባድ ጥያቄ ገጥሞታል። እርሱንም ይዘነዋል። አንዳች ማሻሻያ ያደርጋል በሚል የተጠበቀው ትምህርት ሚኒስቴር በዩኒቨርሲቲ መግቢያ ነጥብ ላይ ምንም አይነት ማሻሻያ እንደማያደርግ በዛሬው ዕለት ገለጸ። በጸጥታ ችግር ውስጥ የነበሩ ተማሪዎች ሜዳ ላይ መቅረታቸው ተቃውሞውን ከፍ አድርጎታል። ሙሉ መረጃውንም ይዘነዋል። በጦር ሽመታ የተጠመደችው ግብጽ በሩሲያ አንድ ከባድ ውሳኔ ምክንያት ህዝቧን ያስቆጣ ህግ ተግባራዊ ለማድረግ መገደዷን አሳውቃለች። የግብፁ መንግስት ህዝቡን በግድ ታደርገዋለህ ያለው ውሳኔ በፍጥነት መምጣቱ በካይሮ ምድር ከባድ ተቃውሞን እንደሚያስነሳም ተጠቁሟል። እርሱንም ይዘነዋል። በሩሲያ ዩክሬን ፍጥጫ ምክንያት ደግሞ ሩሲያ በፍጥነት ካልተመለሱ 10 ዓመት መሬቴን አይረግጧትም ያለቻቸውን የምዕራቡ ዓለም ተቋማት ለመቅጣት ህግ ማርቀቋን አሳውቃለች። ቭላድሚር ፑቲን ባይደንን በካልቾ ብለው ኤርዶገንን ያስደሰተ ውሳኔንም አሳልፈው ቱርክም ምን ገዶኝ ስትል ተቀብለዋለች። ምን አይነት አስደሳች ነገር ለቱርክ ተሰማ የሚለውንም በዜናችን አካተነዋል። ቆይታችሁ አይለየን እያልን ከሀገር ቤት እስከ ዓለም አቀፍ የያዝናቸው ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ህወሓት ለከባድ ጥቃት ራሱን እያዘጋጀ መሆኑ ተሰምቷል። በመላው ኢትዮጵያ በሚያስብል መልኩ ሰላም ማጣቱ መበራከቱን ያስተዋለው ህወሓት ሰርግና ምላሽ ሆኖለት ራሱን ለቀጣይ ከባድ ጥቃት እያዘጋጀ መሆኑን ከአካባቢው የወጡ መረጃዎች ጠቁመዋል። አሁን ላይ ህወሓት አራት የማጥቃት አቅጣጫዎች ማስቀመጡንም መረጃው ጠቁሟል። በዚህም መሰረት ህወሓት ጥቃቱን በትግራይ በኩል ብቻ ከማድረግ ይልቅ ከመሃል ሀገር በአጋሮቹ በኩል ጥቃት በመክፈት ኃይሎቹን መበታተንና የህዝብንም ትኩረት መከፋፈል የሚለው አንደኛው የማጥቂያ ስልት መሆኑንና ለዚህም ከእስር የተፈቱለት አባላቱን በስፋት እንደሚጠቀምበትም ተጠቁሟል። የሳይበር ጥቃት፣ የሐሰት መረጃ ስርጭትም ይቀጥላል ተብሏል። ዘመቻ በጀመሩበት የአማራ ክልል፣ የሶማሌ፣ ሲዳማ ክልል፣ አፋርና ወዘተ በየክልላቸው ችግር እንዲፈጠር ማድረግና የመጨረሻ ስልቱ የተባለው ደግሞ የተቀነባበሩ የሐሰት ሪፖርቶችና የተቀነባበሩ መረጃዎችን መልቀቅ፣ የረሃብ፣ የሐሰት ግድያና ጭፍጨፋ ዜናዎችን ለዓለም እንዲያዳርሱ ከመሃል ኢትዮጵያ አልፎ በዓለም ደረጃ ድረስ የሚደርስ ከባድ ውጊያን እየደገሰ መሆኑን መረጃዎች ጠቁመዋል። ለዚህ ደግሞ በሱዳን በኩል ህወሓት በጉጉት የሚጠባበቀው ኃይል እንዳለው የጠቆመው ይኸው መረጃ እንደ አጠቃላይ ኢትዮጵያን እስካላፈረሰ እንቅልፍ የሚያወስደው ህወሓትን ነቅቶ መጠበቅ ጊዜ ሊሰጠው እንደማይገባ ገልጾ መንግስት ሌላ አጀንዳዎች እንዳይፈጠሩ የሚነሱ ችግሮችን በፍጥነት መፍትሄ እየሰጡ መሄድ እቅዱን ለማምከን ትልቁን ድርሻ እንደሚወጣም መረጃው አክሎ ጠቁሟል። ትምህርት ሚኒስቴር በዩኒቨርሲቲ መግቢያ ነጥብ ላይ ምንም አይነት ማሻሻያ እንደማያደርግ ተገለጸ። የትምህርት ሚኒስቴር ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ በሰጡት ማብራሪያ የጸጥታ ችግር አጋጥሞ በነበረባቸው አካባቢዎች የተገኘው ውጤት ከሌላ ጊዜ የተለየ አለመሆኑን ተናግረዋል። ዘንድሮ በ43 የመንግስት ዩኒቨርሲቲዎች ከ187 ሺህ በላይ ተማሪዎች ይገባሉ ብሏል። የሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ ምክትል ዋና ዳይሬክተሩ ተፈራ ፈይሳ በበኩላቸው በእርማት ወቅት የነበሩ ስህተቶችን በወቅቱ አስተካክለናል፣ የሚሻሻል ነገር የለም ብለዋል። ብዙዎችን ያስቆጣው የጸጥታ ችግር የነበረባቸው ተማሪዎች እንዴት እኩል ይመዘናሉ ለሚለው ጥያቄ ምላሹን የሰጠው ሚኒስቴር መስሪያ ቤቱ የጸጥታ ችግር ያጋጠማቸው አካባቢዎች የተለየ መቁረጫ ነጥብ ለመወሰን የሚያስገድድ የውጤት ትንተና ስላልተገኘ በመደበኛ የመቁረጫ ነጥብ ተስተናግደዋል ሲል ድፍን ያለ ምላሽን ሰጥቷል። በትግራይ ክልል ያሉ አራት ዩኒቨርሲቲዎች ይማሩ የነበሩ ተማሪዎችም ወደ ሌሎች ዩኒቨርሲቲዎች መመደባቸውንና ዘንድሮም ይመደቡ የነበሩ ተማሪዎች ወደ ሌሎች ዩኒቨርሲቲዎች እንዲመደቡ መደረጉን 48,000 ተማሪ የቅበላ አቅምን አጥተናልም ብሏል። ነገር ግን ከየዩኒቨርሲቲዎች ጋር በመነጋገር በ43 የመንግስት ዩኒቨርሲቲዎች 152,014 ተማሪዎች እንዲመደቡ መደረጉንና ይህም ከአምናው የቅበላ አቅም ጋር ሲነጻጸር ከፍ ያለ መሆኑን አስረድተዋል። ግብጽ በሩሲያ ከባድ ውሳኔ ምክንያት ሕዝቧን ያስቆጣ ሕግ ተግባራዊ ልታደርግ መሆኑ ተዘገበ። በዓለም ትልቁን የእህል ምርት አቅራቢዋ ሩሲያ በያዝነው ሳምንት ስንዴ፣ በቆሎ፣ አጃና ስኳር ወደ ውጭ እንዳይላክ መገደቧን ተከትሎ በግብጽ ቤት ከባድ ቀውስን አስነስቷል። በመሳሪያ ግዢ የተጠመደው የአልሲሲ መንግስት የዳቦ ጥያቄ ቤተ መንግስቱን ማስጨነቁን በዛሬው ዕለት አሳውቋል። ሱዳንን በተቃውሞ ያመሰው የዳቦ ጥያቄ በግብጽ እንዳይደገም የፈራው የግብጽ መንግስት ግብጻዊ ገበሬ ከምርቱ 60% ለመንግስት እንዲያቀርብ የሚያስገድድ ሕግ ተግባራዊ ለማድረግ ከጫፍ መድረሱን ሚድል ኢስት ሞኒተር ዘግቧል። ከምርቶቻቸው 60% ለመንግስት የማይሸጡ ገበሬዎችም ማንኛውንም የፋይናንስ ድጋፍ እንደማያገኙ ማስጠንቀቂያ እንደደረሳቸውም ያስታወሰው ይኸው የሚድል ኢስት ሞኒተር ዘገባ ነው። ገበሬዎቹ ቀሪ 40% ምርታቸውን ደግሞ ለሌሎች አካላት ለመሸጥ ደግሞ የመንግስትን ፈቃድ ማግኘትም ይኖርባቸዋል ተብሏል። የግብጽ መንግስት አዲሱ እርምጃ የዩክሬኑን ጦርነት የተከተለ እንደሆነ መረጃው አስታውሷል። በዩክሬን ጦርነት የተነሳ ዓለም አቀፍ የእህል ግብይቱ እየተረበሸ መሆኑም ይነገራል። ሩሲያና ዩክሬን ጦርነቱን ተከትሎ የእህል ምርቶቻቸው ከሀገር እንዳይወጡ ማገዳቸውን ተከትሎ በግብጽና በቱርክ ከባድ ጫናን እንደሚያስከትልም አስቀድሞ ተተንብዮ እንደነበር ይታወሳል። መንግስት የኢትዮ ቴሌኮምን 40% ድርሻ ለመሸጥ የጀመረውን ሂደት አራዘመ። የኢትዮጵያ መንግስት የኢትዮ ቴሌኮም ድርሻ ለግል ባለሀብቶች ለመሸጥ የጀመረውን ሂደት ለሌላ ጊዜ ማራዘሙን አስታውቋል። የገንዘብ ሚኒስቴር ዛሬ መጋቢት 9 ቀን 2014 ዓ.ም ባወጣው መግለጫው የቴሌኮም ዘርፍን ለግል ባለሀብቶች ለመሸጥ የተጀመረው ሂደት እንዲራዘም መወሰኑን ገልጿል። መንግስት የኢትዮ ቴሌኮምን ድርሻ ወደ ግል ለማዘዋወር የተጀመረው ሂደት ለማራዘም የወሰነው በሀገር ቤትና በዓለም አቀፍ ደረጃ ባሉ ለውጦች ምክንያት መሆኑንም አስታውቋል። መንግስት በሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር ውስጥ ካካተታቸው ጉዳዮች አንዱ የኢትዮ ቴሌኮም ዘርፍን ወደ ግል የማዞሩ ስራ አንዱ ነበር። ይሁንና ይህ ጉዳይ በኢትዮጵያና በዓለም አቀፍ ደረጃ ታይተዋል ባላቸው ለውጦች ምክንያት ለጊዜው እንዲቆምና ለሌላ ጊዜ እንዲዘዋወር ወስኗል። አንድ ክፍለ ዘመን የተሻገረ እድሜ ያለው የቀድሞ የኢትዮ ቴሌኮሙኒኬሽን ኮርፖሬሽን 40% ድርሻው እንዲሸጥ ሲወሰን ኢትዮጵያ ከፍተኛ የፖሊሲ ለውጥ አደረገች በሚል ሲወራም ነበር። በአፍሪካ በተለያዩ አገራት በቴሌኮም ዘርፉ የተሰማራው ሳፋሪኮም የተባለ ኩባንያ በኢትዮጵያ ለመስራት ተመዝግቦ ራሱን እያስተዋወቀ ነው። ከአንድ ወር በኋላ ሳፋሪኮም በአዲስ አበባና በተመረጡ ከተሞች አገልግሎት መስጠት እንደሚጀምር ገልጿል። የአዲስ አበባ ልጅ የገፋው የፖሊስ አባል ምልመላ ከባድ ተቃውሞ ገጥሞታል። የአዲስ አበባን ጸጥታ ለማስጠበቅ የአዲስ አበባ ልጅን ተዘሎ ከክልሎች የፖሊስ አባል ሊመለመል መሆኑ ከፍተኛ ተቃውሞን አስነስቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለውጥ ብሎ የመጣው መንግስት አዲስ አበባ ላይ እየሰራ ያለው ህገወጥ ድርጊት በፍጥነት እንዲያስተካከል ሲል ተቃውሞን በመግለጫው አስታውቋል። ህወሓት መሩ ኢህአዴግ በ97 ዓ.ም እንደሚሸነፍ ሲያውቅ ያደረገውን አይነት ድርጊቶችም መበራከታቸውን የገለጸው ኢዜማ የለውጡ ኃይል ሀገርን ማስተዳደር ከጀመረ ጊዜ አንስቶ የአዲስ አበባን ህዝብ በተለያዩ ክልሎች እንዲሁም በመዲናችን ህገወጥ ተግባራት ሲፈጸሙ፣ በታጣቂዎች ግለሰቦች ሲገደሉ፣ ቤተ እምነቶች የእሳት ራት ሲሆኑ፣ በአራቱም ማዕዘን ሀገሪቱ የጦር አውድማ ስትመስል በለውጥ ጊዜ የሚከሰቱ ኩነት ነው በማለትም ከፍተኛ ትዕግስት ሀገርን ለሚመራው አካል ህግ የማስከበር ኃላፊነቱን በአግባቡ እንዲወጣና ሰላም እንዲያስጠብቅ እድል ሲሰጠው መቆየቱን ያስታወሰው የኢዜማ መግለጫ በሰበብ አስባቡ የከተማውን ወጣት ወንጀል የሰሩ ዜጎች ካሉ በወንጀል ልክ መጠየቅ እንጂ በጅምላ እያሰሩና ፍርድ ቤት እያመላለሱ በጅምላ ለማሸማቀቅና የከተማውን ወጣት የፖለቲካ ተሳትፎ ለማፈን መሞከር በከፍተኛ ሁኔታ እንቃወማለን ብሏል። መግለጫው አክሎም ከዚህ በተጨማሪም በከተማዋ ውስጥ ያለውን የነዋሪ ቁጥርና የፖሊስ ኃይል ምጥጥን ለማስተካከል የአዲስ አበባ ከተማ የፖሊስ አባላት ቁጥርን 50 ሺህ ለማድረስ በሁሉም ክልሎች መልማዮች መላካቸውን የአዲስ አበባ ፖሊስ ኮሚሽን መግለጹን ጠቁሞ የመዲናዋን ጸጥታ የሚያስጠብቅ በዋናነት በፖሊስነት የሚጠብቋት ዘቦቿ የከተማዋ ነዋሪዎች መሆን ይኖርባቸዋል ብሏል በመግለጫው። በዚህም መሰረት ከተማዋን ማስከበር ያለበት የከተማው ነዋሪ ነው ያለው ኢዜማ ጠንከር ያሉ ጥያቄን በጉዳዩ ላይ አቅርቧል። የከተማው ፖሊስ ከከተማ በተወጣጡ ዜጎች እንዲጠናከር ሲል ጠይቆ የከተማው ወጣት በተደጋጋሚ ከተማዋን ለመጠበቅ ፈቃደኛ አይደለም ተብሎ ቢነገርም ሀገር ጭንቅ ውስጥ በገባችው ወቅት ግን ከ120 ሺህ በላይ የከተማ ነዋሪዎች ከተማቸውን ሲጠብቁ እንደከረሙ ይታወሳል ብሏል። ከእነዚህ ነዋሪዎች መካከልም ብቃትና ፍላጎት ያላቸው ቅድሚያ ተሰጥቷቸው የከተማዋን ፖሊስ እንዲቀላቀሉ ሲል ጠይቋል። በህዝብ ድምፅ ተመርጬ ሀገር እየመራው ነው የሚል መንግስት ዜጎቹን የተቃውሞ ድምፅ ባሰሙ ቁጥር ማሰርና ማንገላታቶ ጸረ ዴሞክራሲያዊ እንቅስቃሴን ያለው መግለጫው የከተማውን ነዋሪ በዚህ ሰብረዋለሁ ብሎ ማሰብ መሪዎቹ ምን ያህል የሚያስተዳድሩትን ህዝብ እንደማያውቁት ከመጠቆም ያለፈ ሚና የለውም ብሏል። ለማረምና ማስተካከል መስራት እንጂ ለመሸፈን መሞከር ችግርን አያጠፋም ያለው የኢዜማ መግለጫ ለአዲስ አበባ ከተማ ነዋሪ ጥሪውንም ሲያስተላልፍ የተከበርከው የአዲስ አበባ ነዋሪ የከተማ አስተዳደሩን እንቅስቃሴዎች በትኩረት እንድትከታተልና በምርጫው ወቅት የነበረውን አይነት መዘናጋት እንዳያሳይ እናሳስባለን ሲል በመግለጫው አሳውቋል። ወደ ሩሲያ ዩክሬን ጦርነት መረጃችን እንለፍ። ሩሲያ በፍጥነት ካልተመለሱ 10 ዓመት መሬቴን አይረግጡም ያለቻቸውን የምዕራቡ ዓለም ተቋማት ለመቅጣት ሕግ ማርቀቋን አሳወቀች። ሩሲያ አሜሪካን ሰምተው ምርቶቻቸውን ላለማቅረብ በሩሲያ ላይ ማዕቀብ የጣሉ የውጭ ኩባንያዎች እስከ ፈረንጆቹ May 1 ተመልሰው ስራቸውን ካልጀመሩ ድረስ ለ10 ዓመታት በሩሲያ እንዳይሰሩ የሚያደርግ ሕግ ማርቀቋን ሞስኮ እወቁልኝ ብላለች። በዚህ ማዕቀብ ክፉኛ ይጎዳል የተባለው ማክዶናልድ እና ሌሎች የፈጣን ምግብ አቅራቢዎች በሩሲያ ላይ የሚገኙ ሁሉም መደብሮች መዘጋታቸውን ተከትሎ የቱርክ የፈጣን ምግብ አምራች ኩባንያዎች ወደ ሩሲያ እየገቡ መሆኑ ተገልጿል። እነዚሁ የቱርክ ኩባንያዎች በሩሲያ ብዛት ያላቸው መደብሮችን በመክፈትም የተፈጠረውን የአቅርቦት ክፍተት ለመሙላትም እንደሚሰሩም ገልጸዋል። በዚህ ወሳኝ ወቅት ከጎኑ የቆመችው የቱርኩ መሪ ኤርዶገን እና የሩሲያው አቻቸው ፕሬዝዳንት ቭላዲሚር ፑቲን በጦርነቱ ጉዳይ መነጋገራቸውን የሩሲያው ሚዲያ አሳውቋል። ትላንት በስልክ የተደረገው የመሪዎቹ ንግግር ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ሊደረጉላቸው የሚገቡ ቅድመ ሁኔታዎችን ለቱርኩ አቻቸው ረጂብ ጣይብ ኤርዶጋን ማቅረባቸው ተገልጿል። ጥያቄዎቹም ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን አሊያም ኔቶን አባል የመሆን ጥያቄዋን እርግፍ አድርጋ መተው ፑቲን ካቀረቧቸው ቅድመ ሁኔታዎች ቀዳሚውን ተርታ ይዟል። ዩክሬን ለሩሲያ ስጋት በማትሆንበት ደረጃ ትጥቅ መፍታት ደግሞ ሌላኛው የፑቲን ቅድመ ሁኔታ ሆኖ ቀርቧል። ሌላው ፑቲን የማይቀየር ያሉት አቋም የተባለው ደግሞ የአፍቃሪ ናዚዎችን መዋቅር ሙሉ በሙሉ ማፈራረስም በቅድመ ሁኔታዎች ውስጥ ተነስቷል። ክሬሚያ የሩሲያ አካል እንደሆነችና በምስራቃዊ ዩክሬን ዶንባስ ለሁለት ተገንጣይ ግዛቶች የነጻ አገርነት እውቅና መስጠትም ከዩክሬን ይጠበቃል ከተባሉ ጉዳዮች መካከል ናቸው። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ በአሁኑ ወቅት የሀገሪቱ የኔቶ አባል መሆን ፍላጎትን የመተው አዝማሚያ እያሳዩ መሆኑም ተዘግቧል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።